ደሙን እንድንቀበል የፈቀደልን የቅዱሳን አምላክ የእኛም አምላካችን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። የሰማዕታት እናታቸው የደናግል መመኪያቸው የእኛም መመኪያችን እናታችን ቅድስት ድንግል ማርያም ከሰማያውያን መላእክትና ከአበው ቅዱሳን ጋር ስሟ የተመሰገነ ይሁን። የተከበሩ አባታችን መላከ ሕይወት ቆሞስ አባ ገብረ ማርያም አዱኛ፣ እንደዚሁም ደግሞ በቅዱስ ያሬድ ጾም ዜማ ምድርን ከሰማይ በማዋሃድ በተመስጦ የምታገለግሉ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የዚህ ዓለም ጣጣና ልዩ ልዩ ፍላጎት በየቤታችሁ ለመቅረት ምክንያት ያልሆናችሁ፣ ከሚታየው ቅዝቃዜ ይልቅ የማይታየው ግን መድኃኒት የሆነው የእግዚአብሔር ጸጋ ይበልጣል ብላችሁ በዚህ ታላቅ አውደ ምሕረት የተሰባሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር በየማዕረጋችሁና በየደረጃችሁ እንደምን አደራችሁ? እንደምንስ ቆያችሁ? አሜን። እንደ በደላችን ያላራቀን፣ እንደ ኃጢአታችን ያልፈረደብን፣ በፍቅሩ የሳበን፣ በረድኤቱ የሰበሰበን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። አርውዮ ለትለሚሃ ወአስምሮ ለማእረራ ወበነጠብጣብከ ትበቁል ተፈሢሓ። ትልሟን ታረካለህ፣ ቦይዋንም ታስተካክላለህ፣ በነጠብጣብህ ታለሰልሳለህ፣ ቡቃያዋንም ትባርካለህ። የዳዊት መዝሙር መዝሙር 64 ከቁጥር 9 ጀምሮ የምናገኘው ኃይለ ቃል ነው። በዛሬው ዕለት በዚህ በቅዳሴ ክፍለ ጊዜ ዲያቆኑ በዜማ ሲሰብከው የሰማችሁት፣ አሁን ደግሞ ሥጋው ደሙ ከወረደ በኋላ ማኅሌታውያን ሊቃውንት በጥዑም ድምፅ በዝማሬው ሲመልሱት ሲያመላልሱት የሰማችሁት፣ ዛሬ የምንገኝበትን ዘመንና ቀመር ወቅት ያገናዘበ የእግዚአብሔር ቃል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጅግ የምትለይበት ድንቅ ምስጢር ምንድን ነው ያለ እንደሆነ፣ ዕለቱን፣ ሰዓቱን፣ ሰከንዱን ብቻ ሳይሆን ሳምንታቱን፣ ወራቱን፣ ዓመታቱን በሙሉ ለእግዚአብሔር ድንቅ ስራዎች መታሰቢያ የሆኑ ዘንድ ስያሜ ሰጥታ ታመሰግናለች። በእኛ የቤተ ክርስቲያን ቀመር እግዚአብሔር በዓለም ላይ ያከናወናቸው የጥበቡ መገለጫ የሆኑት በሙሉ፣ እንደዚሁም ደግሞ ሰው ሆኖ በምድር ላይ ሲመላለስ ያደረጋቸውን ተአምራትና ጥቅል ለሰው ልጆች የተከፈሉትን እያሰበች፣ ልጆች የተከፈሉትን እያሰበች ለዘመናት ለሳምንታት ስያሜ ሰጥታ ትገለገላለች። ስለዚህ በዚያ መሰረት እነሆ ከሰኔ 25 ጀምሮ እስከ ሐምሌ 15 ድረስ የደመናን፣ የዘርን፣ የእርሻን፣ የቦይን፣ የትልምን ነገሮች ከእኛ ሕይወት ጋር በማዛመድ የእግዚአብሔርን ድንቅ ጥበብ በመግለጥ የትምህርቷ፣ የጣዕመ ዜማዋ፣ የስብከቷ፣ የወንጌል የቅኔዋ መዳረሻ አድርጋ በተመስጦ እግዚአብሔርን ታመሰግናለች ማለት ነው ቅድስት ቤተ ክርስቲያን። ስለዚህ በዚህ ቅዱስ ዳዊት የተናገረውን ስንመለከት ትልሟን ታረካለህ። ቅዱስ ዳዊት በመደነቅ እየተናገረ ነው። እግዚአብሔርን በፊት ለፊት እንደሚያይ ሆኖ ነው የሚናገረው። ሰው አቅርቦ የሚናገር የሚያየውን አካል፣ የቀረበውን የሚያነጋግረውን፣ የነቢያት መመሰጥ በቅርበት እንደማየት በመንፈስ ቅዱስ መነጽር፣ በመንፈስ ቅዱስ መጽሔትነት እርሱን ራሱን እየተመለከቱ ሲናገሩ ትልሟን ታረካለህ፣ ቦይዋንም ታስተካክላለህ በማለት ይገልጻል። ምድር ከዚህ ከዘር ወቅት በፊት የነበረችበት ቆይታ በጋ ተብሎ የሚጠራው ወራት ለመሬት ምቹ አልነበረም። በፀሐይ ሐሩር ብቻ የምትገረፍበት፣ የልምላሜ ገጽታዋ የማይታይበት፣ የእግዚአብሔርን ድንቅ ጥበብ ከመግለጽ ይልቅ በዚያ ዘመን ለሚመለከታት ሰው ብዙም አስተማሪ የማትሆን፣ ነባራዊ ሁኔታዋ ሲታይ ሳቢና ማራኪ ያይደለ ነበረች። በዚህ ውስጥ የእግዚአብሔርን ጥበብ አትገልጥም ማለት ግን አይደለም። እግዚአብሔር በፀሐይ ላይ፣ እግዚአብሔር በደመና፣ እግዚአብሔር በዝናብ ላይ ጥበቡ ቢገለጥም በክረምት ደግሞ የበለጠ የእግዚአብሔር ምስጢር ይገለጣል ማለት ነው። ስለዚህ ትልሟን ለማርካት ደመና ይፈጠራል። ያ ደመና ምድር ላይ ያለውን ነገር ለማስተካከል ብቻ ሳይሆን ከስነ መለኮት እስከ ነገረ ቅዱሳን፣ ከነገረ ማርያም የእኛን ሕይወት ጭምር አዛምዶ የሚያስተምረን ክፍል ነው። ትልሟን ታረካለህ ሲል ትልሟ የመሬት የእርሻዋ ክፍል፣ ትልም የሚባለው ማረሻው የሚመላለስበት ክፍል፣ ያ የሚታረሰው የሚያበቅለው የሚረካበት ጅማሬ የሚከናወነው በደመና ነው። ታላቁ ሊቅ ቅዱስ ያሬድ ቅዱስ ጊዮርጊስ ዘጋስጫ እንዲህ በማለት ይገልጻል። ቅዱስ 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 እግዚአብሔር ጸባኦት አምላክነ ዘያዐቁሮ በተነግሜ ረቂቅ ዘያዐቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኀ ሰማይ። አሸናፊ ልዩ ንዑድ ክቡር የሆነ አምላካችን እግዚአብሔር በረቂቅ የጉም ትንታ ምክንያት ውሃውን ከቀላይ ከጥልቅ ባህር ከውቅያኖስ ቀድቶ ወደ ሰማይ ያወጣዋል በማለት ይገልጽልናል። ብዙዎቻችን ውሃን ዝናብን ከሰማይ ሲመጣ እንጂ ከምድር ሲወጣ አናየው። የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ቅዱስ ጊዮርጊስ ዘጋስጫ ግን ሲገልጽልን የውሃው የዝናቡ መነሻው ራሱ ውቅያኖስ እንደሆነ ይነግረናል ማለት ነው። ያንን በዚህ በውሃ ትንታ በእስትንፋስ በጉም ወስዶ ጭኖ በደመና አዘጋጅቶ ልክ የጭነት አገልግሎት የሚሰጡ የጋማ ከብት የምንላቸው እንስሳት ተጭነው ወስደው ለሌሎች ምግብ የሚሆነውን እንደሚያደርሱት ሁሉ ነፋስ እንደ መጫኛ እያገለገለ፣ ደመና እንደ ጭነት እንስሳ እያገለገለ ወደ መሬት የሚወርደው ውሃ በዚያ ላይ ተቀምጦ በእግዚአብሔር የመመጠን ችሎታ ወደ ምድር እየወረደ ትልሙን ያረካል ማለት ነው። እዚያ በረዶ በረዶ የሆነውን ደግሞ ሰው ወደማይኖርበት ቅዝቃዜና ውርጭ ወደ በዛበት እየወሰደ የእኛ ጥፋት ሲበረታ ብቻ ትንሽ ለምልክት ለተግሳጽ ለመቆንጠጥ ያህል ወዳለንበት አካባቢ እያሳየ መርጦ የሚሰጠን አምላክ መሆኑን ይገልጽልናል ማለት ነው። እንደ ደመናው ክብደት፣ እንደ ደመናው ግዘፍ፣ እንደ መብረቁ፣ እንደ ነጎድጓዱ በዚያ የተዘጋጀው በሙሉ በምድር ላይ ቢወርድ ኑሮ ምድር ሕይወት አይኖራትም። ምክንያቱም ከብዛቱ የተነሳ እንኳን ትልሟ ሊለሰልስ ሊረካ ቡቃያዋ ሊባረክ ይቅርና ሰዎች መኖር የማይችሉባት፣ እንስሳት መራመድ የማይችሉባት መሆን ትችል ነበር። ግን የእግዚአብሔር የመመጠን ችሎታ ረቂቅ ስለሆነ፣ እጹብ ድንቅ ስለሆነ የሚመጥነንን ብቻ ለአገልግሎት የሚያስፈልገንን ለምድር የሚያስፈልጋትን መጥኖ ይሰጣል እግዚአብሔር። በዚህ የእግዚአብሔር ድንቅ ሥራ ይነገራል፣ ይደነቃል። አዎ፣ ያን ሙሉ ደመና በዚያ ውስጥ ያለውን የተጸነሰ ውሃ ወደ ምድር በሚያወርድበት ጊዜ እግዚአብሔር እንዴት ለካው? እግዚአብሔር እንዴት ከዚያ ተለክሎ መጠነልን? እግዚአብሔር እንዴት ለምድር የተመቸውን ብቻ አዘጋጀልን ብለን እንድንደነቅ ያደርገናል ማለት ነው። ደመና ለክረምት በሚሰጠው አገልግሎት በሚያወርደው ዝናብ ብቻ የምንመለከተው ግን አይደለም። የእግዚአብሔር የክብሩ መሰወሪያ፣ የእግዚአብሔር የረቂቅነቱ መገለጫ ደመና ተብሎ ይጠራል። ዘበዕበይከ ትትሜሰል በደመና፣ ከከፍታ የተነሳ ከመሰወር የተነሳ ያለህበት እዚህ ቦታ አለ ከዚህ ቦታ የለህም ተብለህ ካለመመርመር የተነሳ የዛ ርቀት መሰወር በደመና ይመሰላል። ክብርህ ልዕልና መሰወር በደመና ይመሰላል በማለት ነቢየ እግዚአብሔር ቅዱስ ዳዊት ይገልጸዋል ማለት ነው። ስለዚህ የነገረ መለኮትን ክፍል ሁሉ የምናይበት ነው። ደመና የእመቤታችን ምሳሌ እንደሆነ ሁላችሁ ታውቃላችሁ። ታላቁ ሊቅ ቅዱስ ኤፍሬም አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ እውነተኛ ዝናብን ይዘሽ የታየሽልን እውነተኛ ደመና አንቺ ነሽ በማለት ይገልጻታል። ድንግል ማርያም ደመና ተብላ ተጠርታለች። በደመና ውስጥ ሕይወትን የሚሰጥ ዝናብ እንዳለ ሁሉ በእውነተኛዋ ደመና በድንግል ማርያም ደግሞ የዘላለም ሕይወትን የሚያወርስ የሚሰጥ ጌታ ኢየሱስ ክርስቶስ በውስጧ ስላለ ዝናብ ደመና ተብላ ተጠርታለች። ለዚያውም እመቤታችን ደመና ስትባል እንደ ሰኔ ደመና አይደለችም ይላታል። እንደ ግንቦትም ደመና አይደለችም ይላታል። ድንግል ማርያም የሐምሌ ደመና ናት በማለት ይገልጻታል። የሰኔ የግንቦት ደመና ይከማችና በነፋስ ይበተናል። ነጠብጣቡን ሳያደርሰን አሳስቶን ይሰወራል። የሐምሌ ደመና ግን መጣው ብሎ ከማጓራቱ ይልቅ ብዙ ድምፀት ከማሰማቱ ይልቅ መኖሩን በማካፋት ይገልጸዋል። ዛሬ አሁን ጠዋት ስትነሱ ደመናውን ከማየታችሁ በፊት ነጠብጣቡን ሰምታችሁታል፣ ዝናቡን ሰምታችሁታል። ድንግል ማርያም ወደዚህ ምድር መጥታ ከእናት ከአባቷ ተወልዳ እኛ በምንኖርበት ዓለም መመላለስ ጀምራ ስሟ በዓለም ከመታወቁና ብዙ ዘመናትን ከመነገሩ ወይም በዓለም ዘንድ መጣች አልመጣች ተብሎ ከመጠናቱ ይልቅ ገና በ15 ዓመቷ በቤተ መቅደስ እውነተኛ ዝናብ ኢየሱስ ክርስቶስን እርሷ ይዛ እንደዚሁም ደግሞ ለዓለሙ ድነት ገና በማኅፀን ሲጸነስ ሰይጣን በጽንስ ላይ ያከናውን የነበረውን ቁራኝነት በተሰወረ ጥበብ እንዲጠፋ በማድረግ የማዳን ነጠብጣቡ ለሰው ልጆች ሁሉ እንዲደርስ በማድረግ ስራዋን ጀምራለች ማለት ነው። እመቤታችን ቅድስት ድንግል ማርያም የልጇ የክርስቶስ የማዳን ነጠብጣብ እንዲደርስልን ማለት። ስለዚህ በሐምሌ ደመና ትመሰላለች እመቤታችን ቅድስት ድንግል ማርያም። ደመና ይሄ ብቻ አይደለም፣ በቅዱሳን ይመሰላል። ዛሬ ፀሐይ አለች፣ ፀሐይ የለችም አለች። በክረምት የለችም ፀሐይ አለች፣ ግን ደግሞ አታቃጥልም። የፀሐይን መከራ የማቃጠል ኃይል ደመናው ለራሱ ይወስዳታል፣ ለእኛ ግን ነጠብጣቡን ያካፍለናል። ቅዱሳን አባቶቻችን በዓለም ውስጥ ያለን እኛ እንድንበላ፣ እንድንጠጣ፣ እንድንደሰት፣ እንድንወልድ፣ እንድንበዛ፣ እነርሱ ግን መከራውን በበረሃ ውስጥ ይቀበሉታል። ጤዛ ልሰው ድንጋይ ተንተርሰው ራሳቸው በመከራ እየኖሩ እኛ መከራ እንዳያገኘን ይጸልዩልናል። ደመና የፀሐይን የብርሃን ኃይል በራሱ ላይ ጋርዶ ለእኛ ግን ሕይወት ሊሆን የሚችለውን ነጠብጣብና ቅዝቃዜ ጠል እንደሚሰጠን እንደምናገኝበት ሁሉ ቅዱሳን ደግሞ ዓለም ሊቀበለው የሚገባውን መከራ ለራሳቸው ይለምናሉ። ሳይታመሙ ሲቀሩ እንኳ የእግዚአብሔር ቸርነት የተቋረጠባቸው ይመስላቸዋል። ያልጎበኛቸው ይመስላቸዋል። መከራን በጸሎት ወደ ሌላ ይሉና ከኛ ግን እንዳይኖሩ ይጸልዩልናል። ልብ በሉ። ሰው እግዚአብሔርን ሲመስል፣ ሰው ክርስቲያን ሲሆን መኖር የሚጀምረው ስለ ሌላው፣ ስለ ሰው። ብዙዎቻችን አሁን ባለንበት ዘመን ላይ ስለ ሰው አልኖርም ብለን እንተርታለን። ነገር ግን ደመናው የፀሐይን ብርሃን ሙቀት ኃይል ለራሱ አስቀርቶ ለእኛ ነጠብጣብ በመስጠት እግዚአብሔር ሊያስተምረን የፈለገው ነገር ምንድን ነው ብለን ብናስብ፣ ሰዎች ሌላውን ለማዳን የምንቀበለው ውድ መከራ መኖር አለበት። ሌላውን ለመርዳት የምንወጣበት የምንወርድበት ቀበት ቁልቁለት መኖር አለበት ወገኖች። ያ ካልሆነ ክርስቶስን ዋሽተነዋል። መጠሪያችን ክርስቲያኖች ነው የምንባለው። ክርስቲያን ደግሞ የክርስቶስ የሆነ ማለት ነው። ክርስቶስ ወደዚህ ምድር የመጣው ለራሱ ክብር አይደለም፣ ለራሱ ልዕልና አይደለም፣ የጎደለበት ኑሮ ለመሙላት አይደለም። በቤተልሔም በከብት በረት ያየነው የተመለከትነው ለሰው ልጅ ክብር ነው። በግብፅ ምድር በስደት ቀጠና የተመለከትነው በሽፍቶች ፊት እንደ ሕፃን እንደኛ ማለት ነው የእኛን ልጆች መስሎ ሲገፋ ሲንገላታ የተመለከትነው ለሰው ልጅ ነው። ከሁሉ የሚበልጠውን የዕለተ ዓርብን መከራ አስበን ለማን አደረገው ያን እንደሆነ ለሰው ነው። ለሰው የማይኖር ሰው ክርስቲያን ነኝ ካለ እየዋሸ ነው። ስለዚህ ለሰው ስንል ለጎረቤቶቻችን ፍቅር ከአንደበታችን የሚወጣውን አቃጣይ ኃይለ ቃል ወደ ውስጣችን ማስቀረት የምንችል፣ ነገር ግን ፍቅራችንና ደግነታችን ለሌላው ማትረፍ የምንችል መሆን አለብን ወገኖች። በስሜት የራስን ፍላጎት ብቻ በመለካት ሌሎችን ሊያስቀይም የሚችሉ የመከራ የጭንቀት ምንጭ እንዳንሆን ለሌላ በእኛ ምክንያት ምኝታ አጥቶ እንዳያድር፣ በእኛ ምክንያት ሰላም አጥታ መረጋጋት የተሳናት እንዳትሆን፣ ለአንዲት ሴት፣ ለአንድ ወንድ፣ ለአንድ ሕፃን፣ ለአንድ አዋቂ የራሳችንን የልቡናችንን ክፉ ኃይል ወደ ውስጣችን መዋጥ የምንችል፣ የምናስቀር የምንችል፣ ከደመና የምንማር፣ በጎ ስራችን ብቻ እንዲገለጽልን ነጠብጣበ በረከት ለሌላ ሰው የሚተርፍበትን ሕይወት እንድንሰራ መረዳዳታችን፣ የታመመ መጠየቃችን፣ የሞተ መቅበራችን፣ የታሰረ ማስፈታታችን፣ ያንን ባንችል ደግነት የበዛበት የርኅራሄ የጭንቀት መካፈልን አብሮ መተከዝን ገንዘብ የምናደርግ መሆን አለብን ወገኖች። ስለዚህ ይህንን ነው የሚያሳይ። ያው የክረምት ዘመን ይሄን ብቻ አይደለም፣ ብዙ የሚያስተምረን ነገር አለ። በጣም የሚገርማችሁ ክረምት የልምላሜ ዘመን ነው። በዚህ የልምላሜ ዘመን ግን እጅግ የሚደርቁና ወደ እሳት የሚጣሉ ወይም ደግሞ በዚህ ምድር ላይ የሚወርደው የዝናብ ነጠብጣብ በዚህ በሚኖሩበት የክረምት ዘመን ላይ ለልምላሜ የማይሆናቸው እጽዋት አሉ። በአጭሩ ሲነገር ደርቀው የሚከርሙ እጽዋት አሉ። አይገርማችሁም? አሁን የሁሉ ዝናብ እየዘነበ ለምንድን ነው ያለመለሙት? ይሄ ሁሉ ነጠብጣብ ቅዝቃዜ ከፀሐይ ብርሃን ጋር ተዳምሮ እህሉን ሲያበቅለው፣ ጤፉን ሲያለመልመው፣ ባቄላውን እዩኝ እዩኝ ሲያስብለው ደርቀው የምታያቸው እጽዋቶች ግን አሉ። እነዚህ ዝም ብሎ በከንቱ አይደለም፣ እኛን ለማስተማር እግዚአብሔር በስነ ፍጥረት ያስተምራል፣ በበጋ ያስተምራል፣ በክረምት ያስተምራል። አዎ ክረምት የዚህ ዓለም ምሳሌ፣ በዚህ ዓለም መከራ አለ፣ ውጣ ውረድ አለ ወገኖች። አዎ በዚህ ዓለም ደስታ ብቻ አይኖርም። ስትኖሩም ደስታ ብቻ አትጠብቁ። ሐዘን አለ፣ ለቅሶ አለ፣ ስደት አለ፣ ምቾት አለ፣ መውለድ አለ፣ መሳም አለ፣ ማልቀስ አለ። ይሄ የዓለም ገጠመኝ ክስተቷ የተዘረጋችበት መስመር ራሱ ከዚህ የተለየ አለ። ከዛ ተለይተን እኛ ራሳችን ስለማንችል የእኛ ማሰሪያ የእኛ መቆንጠጫ በዓለም ውስጥ ያለው መውጣት መውረድ። ስለዚህ የዚህ ዓለም ምሳሌ በዚህ ዓለም ሁሉ ሰው ከፍቶት ግን አይኖርም። በየትኛውም እርከን ደረጃ ውስጥ ብዙ የተመቻቸው ሰዎች ይኖራሉ። በጊዜው የደላቸው ሰዎች ይኖራሉ። በብዙ የሚቆጠሩ ያልጎደለባቸው ሰዎች ይኖራሉ። ስለዚህ የዚህን ዓለም ጸጋ የተካፈሉ ሰዎች አሉ። እየለመለመ ፊታቸው ጮማ የሚቆርጡ ጠጅ የሚጨልጡ በዘፈቀደ የሚበሉ የሚጠጡ ሰዎች አሉ። በዚህ ዓለም ኑሮ ውስጥ ሲታይ ነገር ግን በዚህ ዓለም ውስጥ ደግሞ ከሁሉ የራቁ የክረምቱ ዝናብና ነጠብጣብ ልምላሜ ሊሰጣቸው እንዳልቻሉት እጽዋት ሁሉ የዚህ ዓለም ጠጅ፣ የዚህ ዓለም ጮማ ምንም የማይመስላቸው፣ የዚህ ዓለም ቤትና ንብረት ከንቱ የሆነባቸው ሁሉን ጥለው ራሳቸውን በድህነት የልመና ሕይወት አሰማርተው ክርስቶስን ለብሰው ክርስቶስን ሀገር አድርገው ክርስቶስን መኖሪያ ዓለም አድርገው በዚህ በራእየ ዮሐንስ ላይ ለሊሁ ዓለሞሙ ወለሊሁ ሀገሮሙ ወለሊሁ ተድላሆሙ፣ ዓለማቸው፣ ተድላቸው፣ ሀገራቸው፣ ብርሃናቸው፣ ፀሐያቸው እርሱ ነው ተብሎ እንደተጻፈ የመንግሥተ ሰማይን ሕይወት በማሰብ ከዓለም ልምላሜ ሳይሆን መከራዋን ብቻ የሚካፈሉ ቅዱሳን አሉ። ነገር ግን እነዚህ በክረምት ደርቀው ያየናቸው እጽዋት በበጋ ለምልመው ይታያሉ። ፀሐይ ሲበረታ መለምለም ይጀምራሉ። አንዳንድ ጊዜ በሕይወታችን ላይ መማር ያለብንን ነገር እግዚአብሔር በእጽዋት ሲያስተምረን እንዲህ ይነግረናል። አዎ፣ በዓለም ውስጥ በሆነ ጊዜ ላይ ልትገፉ ትችላላችሁ፣ ልትከፉ ትችላላችሁ፣ ልትወድቁ ትችላላችሁ፣ ልትናቁ ትችላላችሁ፣ ልትሳቀቁ ትችላላችሁ፣ ልትጨነቁ ትችላላችሁ። ነገር ግን ያ የሕይወታችሁ ፍጻሜ ነው እንዴ? ያ የእናንተ የዘመናት የመኖርና ያለመኖር ዋስትና ማህተሙ የተቋረጠበት ነው እንዴ? አይደለም። ብዙ ሰው ሲጨፍር አልቅሳችሁ ይሆናል። ብዙ ሰው ሲስቅ አንብታችሁ ይሆናል። እነሆ ብዙዎች እጽዋት ሲለመልሙ የደረቁ እጽዋት ነበሩ። በበጋ ግን ብዙዎቹ ሲደርቁ እነዚህ እጽዋት ምን ሆኑ? ለመለሙ። ስለዚህ እኛ የሚጠበቅብን ባለንበት እግዚአብሔር በሰጠን ጸጋና እውቀት ሕይወት በንጽህና መቆም እንጂ መሰበር የለብን። በስጋ ሕይወታችን ላይ ሲመዘን ብዙ ጋራ አንድ ስላልሆን፣ ሲጨፍሩ ስላልጨፈርን፣ ሲደግፉ ስላልደገፍን፣ ሲቃወሙ ስላልተቃወምን፣ ሲያድሙ ስላላደምን የተለየንና የተገለልን ያበቃልን የሚመስለን ሰዎች አሉ። ነገር ግን አበቃ በተባለ ጊዜ ሕይወት እንደገና ይጀምራል። በበጋ ይለመልማሉ። ወደ ወርቁ ስንሄድ ግን በበጋ መለምለማቸው በጋ የመንግሥተ ሰማያት ምሳሌ ነው። አዎ፣ ክረምት ስራ ለመስራት የምንችልበት የንስሐ ፍሬ እንድናፈራ የምንዘጋጅበት ዘመን መሆኑ በዚህ በዮሐንስ ወንጌል ምዕራፍ 24 ላይ ተመልክታችሁ ከሆነ ጸልዩ ከመ ኢይኩን ጉያክሙ በክረምት ወበሰንበት ይላል። ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ ይላል። ክረምት የዚህ ዓለም ምሳሌ ነው። ይህ ዓለም ለእኛ ያለው አገልግሎት ምንድን ነው ያልን እንደሆነ ትልቁ የዚህ ዓለም አገልግሎት ወደ ሰማይ የምናርግበትን ስራ እንድንሰራ ማድረግ ነው። አዎ፣ ክረምት ገበሬው ይወጣል ይወርዳል፣ በጣም ይሰቃያል። ከጭቃው ጋር ሲያንዳልጠው ይወድቃል። በጎቹን እየነዳ ከብቶቹን እያሰማራ በእህሉ መካከል ቁጭ ብሎ እኛ ለአንድ ጊዜ ከታክሲ ወደ ታክሲ ለመሄድ ከራይድ ለመውረድ የምንሰቀቀውን ቅዝቃዜ ይገርማችኋል። እየዘነበ በእህሉ መካከል ቁጭ ብሎ ማረም ይጀምራል። እያጠራ ይሰራል በበጋ ለሚበላው። ክርስትና ወደ ሰማይ ከመሄዳችን በፊት በሰማያት ለሚኖረን ስንቅና ፍሬ እንደዚህ ገበሬ ወጥተን ወርደን የጽድቅ የበረከት ስራ እንድንሰራ የተቀመጠልን ዘመን ነው። ስለዚህ በክረምት ሽሽታችሁ አይሁን የተባለው ምን ማለት ነው? ክረምት ቅጠል ነው ያለ፣ ፍሬ አናገኝም። ፍሬ የሚኖረው ከዚህ ጥቅምት አካባቢ ጀምሮ ወደ ዘመነ መጸው ስንሄድ በቅጠል ያለ አዝመራ ሆድ ያሞላል ወገኖቼ፣ ሆድ ያሞላል። አተሩ፣ ባቄላው፣ ጤፉ ቅጠሉ ብቻ ጥጋብ ሊሆነን ይችላል ወገኖቼ? አይችልም። ብዙ ቅጠሎች ስላሉ ገበያው ሊረጋጋ ይችላል? አይችልም። ብዙ ቡቃያዎች ስለበቀሉ ጥጋብ ሊሆን ይችላል? አይችልም። ስለዚህ ፍሬ ማፍራት አለበት። እግዚአብሔር ለእኛ ምን እያለን ነው? ይሄ በቅጠል ዘመናችሁ ማለት ፍሬ ሳታፈሩ፣ እቆርባለሁ እያላችሁ ሳትቆርቡ፣ እመጸውታለሁ እያላችሁ ሳትመጸውቱ፣ እጸድቃለሁ ብላችሁ ስታስቡ የጽድቅ ስራ ሳትሰሩ፣ በጋብቻ ተወስነን እግዚአብሔርን እናመሰግናለን ከዝሙት ቀጠና እንመለሳለን ብላችሁ ስታስቡ ሳትመለሱ፣ በቅጠልነት ዘመናችሁ እንዳይሆን ከዚህ ዓለም ሽሽታችሁ ወደ እግዚአብሔር መጠራታችሁ በዚያ እንዳይሆን ትጉና ጸልዩ። አዎ፣ ምናልባት ለጊዜው ክረምት ሰው በክረምት ሲሸሽ፣ በክረምት ሲፈናቀል መጠጊያ የለውም። ማዕበሉ ይሞላል፣ ውሃው መሄጃው ይጠባል፣ ይጨንቃል። በሰንበትም ደግሞ ሰው ደክሞት አርፎ መንገድ የሚያሳይ የሚቀበል የለም። የሰው ረሃብ ያስቸግራል። ይሄ የስጋ ሕይወታችን ጋር ሲያያዝ፣ ወደ ነፍሳዊ ምስጢር ሲሄድ ግን ለፍሬ ሳትበቁ እንዳትሄዱ። የምንመዘነው በፍሬያችን ስለሆነ ታላላቅ ፍሬ ያላቸው እጽዋት አሉ፣ የሚበሉ አትክልቶች አሉ። አንድ ሀብሀብና አንድ የብርቱካን ፍሬ እኩል ዋጋ ሊሸጡ አይችሉም። ስለዚህ በፍሬው ጥራትና ክብደት ልክ ነው ዋጋው የሚጨምረው። ዋጋችን እንዲጨምር ከፈለግን ፍሬ ማፍራት አለብን። ፍሬ ማፍራት ይኖርብናል። 1 ኪሎ ጤፍ በፍሬ ቢቆጠር በጣም ብዙ ነው። በዋጋ ሲተመን ግን ያም ሆኖ ተወዶብናል፣ ያም ሆኖ መኖር አቅቶናል እንጂ ከገዘፉ ፍሬያቸው ትልልቅ ከሆኑ አትክልቶች ጋር አንዷ ፍሬ አትወዳደርም በዋጋ ሲተመን። ለምን ቢባል የፍሬው ክብደት የዋጋውን ክብደት ያመጣዋል። ስለዚህ በክርስቶስ ፊት ስንመዘን ቀለን እንዳንገኝ የፍሬ ክብደት ያስፈልገናል። ያ የፍሬ ክብደት የሁላችንን ሚዛን ሙሉ የሚያደርገው ስለሆነ ቅጠል እንደሆን እንዳንሄድ ክረምትን በዚህ ምሳሌ ያስተምረናል ማለት ነው። ትልሟን ታረካለህ፣ ቦይዋን ታስተካክላለህ፣ በነጠብጣብ ታለሰልሳለህ። አዎ፣ ቦይ የተባለው ይሄ እርሻ ሲታረስ ዝም ብሎ እንደተገኘ አይታረስም። እግር አለው፣ ራስ አለው። በጣም የሚገርማቸው ሁኔታ ማለት ነው። ያተራረስ እና ሰነፍ ገበሬ ወይም ለማጅ ከሆነ ዘቅዝቆ ካረሰው ቦዩ ከተበላሸ አዝመራው ይሸረሸራል፣ ውሃ ይወስደዋል። ታስተካክላለህ። በገበሬው ላይ አድሮ ያን ምድር የሚሰራው በነጠብጣብ በዝናብ የሚያለሰልሰው እሱ እግዚአብሔር። ከዛ በኋላ ቡቃያዋን ይባርካል። የተባረከ ቡቃያ የዓመት ሁሉ ምግብ ይሆናልና እግዚአብሔር ቡቃያውን በጠለ በረከቱ ይባርክልን። ኢትዮጵያውያን ክርስቲያኖች ሁለት ጊዜ ቡቃያቸውን ያስባርካሉ፣ አዝመራቸውን። የመጀመሪያው በዘር ወቅታቸው። በዘር ወቅት ገበሬው በጣም ከሚያስደንቀው ማንነቱ ሲጀምር በእምነት ጀምረው። አንድ ገበሬ ያለ ዝናብ ይዘራል፣ ያለ አውሮፕላን ትኬት አሜሪካ መሄድ ማለት ነው። ልብ በሉ፣ ወደኛ ሕይወት ወደ ከተሜነት ወስደን ብንተረጉመው ማለት ነው። ያለ ዝናብ ይዘራል። ለምንድን ነው ይሄን የሚያደርገው? በእግዚአብሔር ላይ ያለው እምነት ጽኑ ስለሆነ ወቅቱን ጠብቆ ዝናብ ካልጣለ አይ ዝናብ ካልዘነበ አልዘራም አይልም። ይዘራል። እንደ ቢታንያ ድንጋይ ምድር ደረቅ ሆና እንኳን ይዘራል። አንዱ እምነቱ ይሄ ነው። ሁለተኛ በሚዘራበት ጊዜ ምን ያደርጋል መሰላችሁ? ወፉ እንዳይበላው ሁለት ነገሮችን ያደርጋል። አራዊት እንዳይበላው አንድ ስለት ይሳላል። ሁለት የቅዱሳን ገዳማትን እምነት ረጭቶ ነው መሬቱ የሚዘራው አማኙ ገበሬ። በጣም የሚገርም፣ ከወጡ ከኃላፊው አትርፈህ ከመገብከኝ ይሄን እሰጣለሁ ብሎ ደግሞ ስለት ይሳላል። በዚህ ያስባርካል። በሁለተኛ ደረጃ ደግሞ ይሄ ዘመነ መስከረም ዘመነ ፍሬ እንደገባው የመስቀል በዓል ሲከበር የትኛውም ይሄ ክርስቲያን የሆነው ክርስትናን እንደ በዓል ያደረገው ሕዝብ ከዛ በፊት እሸት አይበላም፣ አይቆርጥም። ለምን? አልተባረከም ብሎ ያስባል። የመስቀል ዕለት ግን በተደመረው ደመራ አስባርኮ የዓመት ምግቡን የዓመት እህሉን መመገብ ይጀምራል ማለት ነው። ሁለት ጊዜ ያስባርካል። ስለዚህ ቡቃያዋን ትባርካለህ። እግዚአብሔር ነው ይህም በረከት የሚሰጠው። የሚባርከው ማን ነው ያልን እንደሆነ እግዚአብሔር። የገበሬው ስራ ማስባረክ ነው። ካህን የሚባርከው፣ ገበሬው በራሱ በስለት ከእግዚአብሔር ጋር በመነጋገር መባ ሰጥቶ የሚያስባርከው፣ ባራኪው ግን ማን ነው? እግዚአብሔር ነው። ቡቃያዋን ትባርካለህ። ያልተባረከ ቡቃያ እኮ እንዴት ብሎ ያፈራል? እስቲ ልብ በሉ። እዚህ መልካም መሬት ላይ የወደቀውን ዘር አይታችሁታል። ሌላው በዚህ ሳምንት ጀምሮ ስለተሰበከ ወደዛ ውስጥ ብዙ አልገባም። ለማጠቃለያ ግን ይህን ስታዩት ምንድን ነው የሚለው? መልካም ዘር ላይ የወደቀው ፍሬ ቦ ዘ100 ወቦ ዘ60 ወቦ ዘ30። 100 ፍሬ ያፈራል አንዱ እኮ ነው። 30 ፍሬ ያፈራል፣ 60 ፍሬ ያፈራል። አይታችሁ ተመልክታችሁት ከሆነ የማቴዎስ ወንጌል ምዕራፍ 13 የምታገኙት ኃይለ ቃል እና ይህ እንዴት ሆነ ብላችሁ ስታስቡ ባቄላው እኮ ከበሰበሰ በኋላ ነው የሚበቅለው። ጤፉ፣ ስንዴው፣ አተሩ አይታችሁታል አይደል? እንዳለ አይደለም፣ ከበሰበሰ በኋላ። ከበሰበሰ በኋላ መብቀል ከመባረክ ውጭ አይቻልም። እግዚአብሔር ባይባርከው ይቻላል ወገኖች? አይቻልም። ሌላው የእኛን የትንሣኤ ሙታን መነሳት ማለትም ከሙታን የምንነሳበትን ሕይወት የሚያስተምረን ክፍል ነው። ይሄ ስንዴው ተዘርቶ በስብሶ 100 ሆኖ እንዳፈራ እኛም ወደ ምድር ተዘርተን ማለትም በመቃብር በኩል በስብሰን ወደ አመድነት ተቀይረን እዛ ክርስቶስ ሲመጣ ግን እንደገና 100 ያማረ ፍሬ አፍርተን እንነሳለን። 30 ያማረ ፍሬ አፍርተን፣ 60 ያማረ ፍሬ አፍርተን እንነሳለን። ያ 100 ማዕረግ ነው፣ ቅድስና ነው። 30 በጽድቃችን ደረጃ፣ 60 በጽድቃችን ደረጃ የምናገኘው ክብር ነው። ግን የክብራችን መጠን 30 ቢሆን በባለ 60ው ማን ይቀናል? በጸጋ በተመስጦ እንደ መላእክት ሆነን የምንኖር፣ ከእኛ በላይ ያለ ሁሉ አትመስለን እስከሚል የምንደነቅ፣ የጎደለን ነገር ሳይኖር የምንኖርበት፣ ባለመቶም ብንሆን እንደዚሁ ያ ሕይወት ነው። ስለዚህ በዘሩ በቡቃያው እግዚአብሔር በመባረኩ እኛን ያስተምረናልና እኛም እንደዚች ምድር ውስጣችን የተስተካከለ የለሰለሰ ሊሆን ያስፈልገናል። ልጆች አሉ አይደል? ቡቃያ በየቤታችን እንዲባረኩ የምንፈልጋቸው አሉ። ስለዚህ ምን ያስፈልጋል? የለሰለሰ ትል፣ የተስተካከለ ቦይ መሆን ያስፈልጋል። በእግዚአብሔር ቃል ነጠብጣብ የተቀደሰ ምድር መሆን ያስፈልገናል ወገኖች። ያኔ ቡቃያዎቻችን የተባረኩ ይሆናል። ቅድስት ኤልሳቤጥ ቅዱስ ዮሐንስን ባስባረከችበት መንገድ፣ አብርሃም ይስሐቅን ባስባረከበት መንገድ የተባረኩ ልጆች ይሆናል። ችግሮቻችን የሚፈቱ፣ የዓለም ውስብስብ ሴራ አፈራርሰው ለሰው ልጅ ምቹ መስመርን የሚዘሩ፣ ከእግዚአብሔር መንግሥት፣ ከሀብት፣ ከብልጽግና፣ ከእድገት የማይነጥሉ፣ አስማምተው ሊሄዱ የሚችሉ ልጆች መምጣት ይችላሉ። ከሴቶች ልጆች የተለዩ ቡቃያዎች ማየት ይቻላል። ወገኖች፣ ራሳችሁን እንደ ምድር እዩት። ልጆቻችሁን፣ ጽንሶቻችሁን፣ የተወለዱትን እንደ ቡቃያ ተመልከቷቸው። ስለዚህ የምድር መለስለስ አዝመራውን ምቹ እንደሚያደርገው ሁሉ የእኛ ቅን ርኅሩህ መሆን ልጆቻችን የተቀደሱ ያደርጋቸዋል። የሰው ልቡና የለሰለሰ፣ አስተሳሰቡ የለሰለሰ መሆን አለበት። ቸር ይቅር ባይ ማለት ነው። ክፋት ሴራ የሌለው ማለት ነው። እንደ ጉድጓድ እንደ መቃብር የተሰወረ ልቡና የሌለው ማለት ነው። ለጥበብ ብቻ የሚራቀቅ ለደግነት ግን የዋህ የሆነ መሆን ይኖርበታል። ያኔ ቡቃያዎቻችን የተባረኩ ይሆናሉ። የእኛ ልቡና ለስልሶ ተስተካክሎ የእግዚአብሔር የቃሉ ነጠብጣብ በውስጣችን ስራ ሰርቶ እኛም የተሻለ 100፣ 60፣ 30 ፍሬ እንድናፈራ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየናል።